ሰላም ሰላም ውድ የአይንዬ ዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በአዲስ ቪዲዮ ዛሬ መጥቻለሁ። እሱም ይህንን የመሰለ ፒዛ አብረን እንሰራለን ማለት ነው። ቪዲዮውን ስትጀምሩ like አድርጉ፣ እንዲሁም ለቻናሉ አዲስ የሆናችሁ subscribe አድርጉ ማለት ነው። ይህንን የመሰለ ፒዛ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ አሰራሩ እንሄዳለን። ወደ ተመልካቾቼ ፒዛውን ለመስራት የሚያስፈልጉን ማቴሪያሎች ስልሱን ለመስራት ሽንኩርት፣ እንዲሁም የተፈጨ ቲማቲም፣ የተከተፈ فلفل بارد፣ فلفل رومي ማለት ነው። ከዛ ደግሞ جبن موزاريلا ያስፈልገናል፣ ሳልሳ፣ እንዲሁም زيتون أخضر ወይም أسود ያስፈልጋል። እንዲሁም فلفل بارد ያስፈልገናል። እንደዚህ በቀጫጭኑ ቆራርጠን ከላይ የምናደርገው ማለት ነው። አሁን ስልሱን ሰርቼ እመለሳለሁ ማለት ነው። ስልሱን ሰርቼ ተመልሻለሁኝ። በዚህ መልኩ ሰርቼዋለሁ ማለት ነው። እንደምታዩት ብዙም አላበሰልኩትም። ቲማቲሙ ውሃውን እስኪመጥ ድረስ ነው። ያው የተጠቀምኩትን ለስልሱ አይታችሁታል። ቲማቲም፣ የተፈጨ ሽንኩርት፣ እንዲሁም فلفل بارد፣ እንዲሁም አንድ ቃሪያ የሚያቃጥል የሀበሻ ቃሪያ አድርጌበታለሁ። ከዛም ትንሽዬ ሰልሳ بهارات ያላችሁ መጠቀም ትችላላችሁ። ከዛ ጥርጭው ትንሽዬ ዘይት ነው ያደረኩት ማለት ነው። ይኸው በዚህ መልኩ ማለት ነው። እዚህ ጋር فلفل بارد አለኝ፣ እዚህ ጋር زيتون አለኝ፣ እዚህ ጋር جبن موزاريلا አለኝ። እዚህ ጋር ሊጤ ኩፍ ብሎልኛል። ሊጡን ያቦካሁት ደግሞ ግማሽ ብርጭቆ ውሃ ለብ ያለ፣ አንድ ማንኪያ እርሾ ካሜራ ማለት ነው። አንድ ማንኪያ ስኳር፣ 2 ማንኪያ ዘይት አድርጌ 3 ማንኪያ حليب بودرة حليب ኒዶ አድርጌ ሁሉንም አቀላቅዬ ለ10 ደቂቃ አስቀምጠዋለሁ። ከዛ ኩፍ ካለልኝ በኋላ እንትን እላለሁ ማለት ነው። አቦካለሁ ዱቄቴን ጨምሬ ዱቄቱን አብኩቼ ከ30 ደቂቃ በኋላ ነው። ይኸው ልክ በዚህ መልኩ ኩፍ ብሏል ማለት ነው። በጣም ነው ኩፍ ያለው ሞቃት ስለሆነ አሁን 30 ደቂቃ በቂው ነው። ከዛን እዚህ ጋር አሁን ዳምጠዋለሁ ማለት ነው። ሊጡን በዚህ መልኩ ዳምጨዋለሁ ማለት ነው። አሁን በዚህ ነው ቅርጽ የማወጣው። በዚህ ዘይት አስነክቸዋለሁ። እሺ፣ በዚህ መልኩ ቅርጽ አውጥቻለሁ ማለት ነው። በዚህ በፈለጋችሁት መጠን ቅርጽ ማውጣት ይቻላል ፒዛውን ለመስራት። አሁን ወደዚህ ወደ ሲኒያ አድርገዋለሁ። በዚህ መልኩ ካደረግኩት በኋላ በሹካ እንደዚህ አድርጌዋለሁ ማለት ነው። እሱም እንዲበስልልኝ እንደዚህ አድርጌዋለሁ። አሁን በመቀጠል የማደርገው ሶሱ ነው ማለት ነው። ሶሱን እዚህ ጋር እንደዚህ እያደረግኩኝ ሁሉንም እቀባዋለሁ ማለት ነው። በዚህ መልኩ አድርጌያለሁኝ ማለት ነው። አሁን በመቀጠል فلفل بارد ነው የቀሩትን አደርጋለሁ ማለት ነው። በዚህ መልኩ فلفل بارد ኡን እና ዘይቱኑን አድርጌያለሁ። فلفل بارد ማለት ያኔ የፈረንጅ ቃሪያ የማያቃጥለው ነው። አረበኛ ለማትችሉት ነው። አረበኛ የምችሉት እንኳ ታውቁታላችሁ። فلفل رومي ነው እና በዚህ መልኩ አድርጌያለሁ። አሁን ከላይ እንትን ነው የማደርገው جبن موزاريلا አድርጌ ወደ فرن ነው የማስገባው ማለት ነው። በዚህ መልኩ ጨምሬ ጨርሻለሁ ማለት ነው። አሁን ወደ فرن አስገባዋለሁ። ከበሰለ በኋላ ተመልሼ እመጣለሁ። በዚህ መልኩ በስሎ ተመልሼ መጥቻለሁ ማለት ነው። እንዴት እንደሚያምር አያችሁት? Wow! ከዛ ወደዚህ ወደ እቃ አድርጌው ታዩታላችሁ ማለት ነው። ይህንን ይመስልልናል። በእውነት ሞክሩት። በጣም ቀላል፣ በጣም ጊዜ ቆጣቢ ነው። ሞክሩት፣ ታመሰግኑኛላችሁ። ውድ ተመልካቾቼ በዚህ መልኩ እቃ ላይ አድርጌ ጨርሻለሁ ማለት ነው። እዩት እንዴት እንደሚያምር የእውነት። እና ቪዲዮ ከተመቻችሁ like አድርጉ፣ እንዲሁም share አድርጉ ለሁሉም እንዲዳረስ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ ከልብ ነው ማመሰግነው። አይዞሽ በርቺ እያላችሁ ለምታበረታቱኝ በጣም ክብር አለኝ። እግዚአብሔር ያክብርልኝ። በሌላ ቪዲዮ ተመልሰን እስክንገናኝ ቸር ቆዩልኝ።